Action ፊልም ይሰራ፣ action ፊልም ይሰራ ላላችሁ ሰዎች ዛሬ ምርጥ የ action ፊልም ይዤ መጥቻለሁ።
Action! Action!
Soothing action, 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 action.
An American film. Very good, lots of action.
Action.
በ2010 የወጣውን Faster ዛሬ እንመለከታለን። ከመጀመራችሁ በፊት ቪዲዮን like፣ ቻናሉን subscribe ማድረጉ እንዳትረሱ። ወደ ፊልሙ። ፊልሙ የሚጀምረው ጂሚ ኮለን የተባለ ሰው ከእስር ቤት ሲወጣ እያሳየን ነው። ጂሚም ከእስር ቤት እንደወጣ ወደ ተዘጋጀለት መኪና ውስጥ ይሄዳል። በመኪና ውስጥም ፕሪስኮት አሽተን ስለተባለ ሰው አድራሻና መረጃዎች ተቀምጠውለታል። ጂሚም ስለ ሰውየው የተወሰኑ መረጃዎችን ከሰበሰበ በኋላ የተቀመጠለትን ሽጉጥ በመያዝ ወዲያውኑ ወደ ሰውየው ጋር ሄዷል። በቦታው ላይም እንደደረሰ ጂሚ የሰውየውን ግንባር በጥይት በመምታት ይገለዋል። ትዕይንቱ ሲቀየር ሃምፋሪስ እና ሲስሮ የተባሉ የኤፍቢአይ ወኪሎችን እንመለከታለን። ፋሪስ እና ሲስኮም ጂሚ የገደለው ሰውዬ ጋር ለምርመራ መጥተዋል። ይህ በእንዲህ እንዳለ ጂሚ ከእስር ቤት ሲወጣ ሽጉጡን፣ መኪናውንና መረጃዎችን ወደ ሰጠው ሰውዬ ጋር ሄዷል። ለመረጃ አቀባዩም የሌሎችን ሰዎች ስም ዝርዝር እንዲሰጠው ይጠይቀዋል። ይህ በእንዲህ እንዳለ በዚህ ከተማ ውስጥ በሁሉም ሰዎች የሚፈራ ኪለር የተባለ ነፍሰ ገዳይ አለ። ኪለርም ከማያውቀው ሰው ስልክ ይደወልለትና ጂሚ ኩለንን የምትገለው ከሆነ ብዙ ብር ይሰጥሃል ብሎ ይነግረዋል። በሌላ በኩል የኤፍቢአይ ወኪሎቹ ፋሪስና ሲስሮም በቦታው ላይ ወንጀሉን የፈጸመው ጂሚ እንደሆነ አውቀዋል። ለኤፍቢአይ አባላትም የጂሚን ፎቶ በመበተን ከዚህ በኋላ ትኩረታቸውን በሱ ላይ እንዲያደርጉ ይናገራሉ። በተጨማሪም ሲስሮ ነገሩን የበለጠ ግልጽ ለማድረግ እንዴት ወደዚህ ወንጀል ውስጥ ጂሚ ሊገባ እንደቻለ ማብራራት ትጀምራለች። ጂሚ እስር ቤት ከመግባቱ በፊት ጋሪ ከተባለው ወንድሙ ጋር ባንክ ቤት ለመዝረፍ አቅደው ነበር። በእቅዳቸው መሰረትም ባንክ ቤቱ ሙሉ ለሙሉ የዘረፉ ሲሆን ከማምለጣቸው በፊት ግን ከሌሎች ዘራፊዎች ጋር ግጭት ውስጥ ይገባሉ። ታዲያ እነዚህ ዘራፊዎቹም ጂሚና ወንድሙ ጋሪን ከወሰዷቸው በኋላ ገንዘቡን የት እንደደበቁ ይጠይቋቸዋል። ነገር ግን ጂሚና ጋሪ ምንም መረጃ ሊሰጧቸው ስላልቻለ እዛው በጂሚ ፊት ለፊት ወንድሙ ጋሪን አንገቱን በመቁረጥ ይገሉታል። ሰዎቹም ጂሚ በሕይወት እንዲተርፍ ስላልፈለጉ ጭንቅላቱን በጥይት መተውት ነበር። ነገር ግን ዶክተሮችን ሁሉ ግራ ባጋባ ሁኔታ ጂሚ በሕይወት መትረፍ ችሏል። ሲስሮም ለአባላቶቹ ታሪኩን አጠር አርጋ ስታስረዳ በአጭሩ አሁን ላይ ጂሚ ከእስር ቤት የወጣው የወንድሞቹን ገዳይ ለመበቀል ነው። እኛ ደግሞ ይሄንን ስለምናቅ በየመንገዱ እየተከተልነው ጂሚን በእጃችን መልሰን ማስገባት አለብን ብላ ትናገራለች። ይህ በእንዲህ እንዳለ ጂሚ በሁለተኛነት የሚገለውን ኬኔት ታይሰን የተባለ ሰው ጋር ሄዷል። በመጀመሪያም ጂሚ የኬኔትን እጅ በጥይት በመምታት ያሰቃየዋል። ከዚያም በኋላ በቤት ውስጥ ትንሽ ልጅ ስላለች በእሷ ፊት የበለጠ ማሰቃየት ስለማይችል ግንባሩ ላይ በጥይት ይመታውና ይገለዋል። ይህ በእንዲህ እንዳለ ነብሰ ገዳዩ ኪለርም የተሰጠውን mission ለመወጣት ጂሚን እየተከታተለው ነው። የኪለር እቅድም ጂሚ ከኬኔት አፓርትመንት በሚወጣ ሰዓት ተኩሶ መግደል ነበር። ነገር ግን በኬኔት ታይሰን ቤት ውስጥ የነበረችው ትንሿ ልጅ በመንገዱ ላይ በምትወጣ ሰዓት እቅዱ ሙሉ ለሙሉ ይከሽፋል። አሁን ላይም ጂሚ ሌላ ሰው እሱን ሊገለው እየተከተለው መሆኑን ስላወቀ በኪለር ላይ ተኩስ ይከፍትበታል። ኪለርም ወደ ጂሚ ላይ ጥይቶችን እየተኮሰበት ቢሆንም ጂሚ ግን ምንም ጥይቶቹን ሳይፈራ ፊት ለፊት ተጋፍጦታል። ትዕይንቱ ሲቀየር ጂሚ ኪለር ፊት ለፊት ላይ መጥቶት ሊጋፈጥ ስላልቻለ ትቶት ወጥቷል። በሌላ በኩል የኤፍቢአይ ወኪል የሆነው ሃምፋሪስ ደግሞ ወደ ሴት ጓደኛው ጋር ይሄዳል። የሴት ጓደኛውም ለልጃችን ምንም ጊዜ እየሰጠህ አይደለም፣ ትንሽ ልጅ ነው፣ አባትነትህን ይፈልገዋል፣ እባክህ ዛሬ ከእሱ ጋር ማሳለፍ አለብህ ብላ ትናገረዋለች። ሃምፋሪስም ከስራ ብዛት ከልጁ ጋር ጊዜ ካሳለፈ በጣም ስለቆየ ዛሬ ላይ ወደ ቅርጫት ጨዋታ አብሮት ሊሄድ ወስኗል። ልጁንም ይዞት ወደ ጨዋታ ቦታ እየሄደ እያለ የስራ ባልደረባው የሆነችው ሲስሮ ትደውላለች። ሲስሮም ኬኔት ታይሰን በቤት ውስጥ ተገሎ እንደተገኘ ሪፖርት እንደደረሳቸው ነገረችው። እኔም ወደዛው እየሄድኩኝ ነው፣ በፍጥነት ቦታው ላይ ተገኝ ብላ ታሳስበዋለች። ሃምፋሪስም ልጁን ወደ ቤት በማድረስ ወደ ግድያው ቦታ ላይ መጥቷል። አሁን ላይ ኬኔት ታይሰን እና ፕሪስኮት አሽተን የተገደሉበት ጥይትና አሟሟታቸው አንድ አይነት ነው። እና ሃምፋሪስም እነዚህን ሰዎች እየገደላቸው ያለው ሰው ግንባራቸውን እየመታ ስለሚገላቸው በእርግጠኝነት የሁሉም ገዳይ አንድ ሰው እንደሆነ አውቀዋል። ሲስሮም ለእነዚህ ግድያዎች ተጠያቂ የሚሆነው ጂሚ ኮለን እንደሆነ እርግጠኛ ነች። ነገር ግን አፓርትመንት ውስጥ የነበሩት ሰዎች ከጂሚ ኮለን ጋር ሌላ ሰው ሲተኳኮስ እንደነበር መረጃ ሰጥተዋቸዋል። ፖሊሶቹ ደግሞ ስለ ኪለር ምንም የሚያውቁት ነገር ስለሌለ ከሱ ጋር ሲተኳኮስ የነበረው ሰው ማን ነው የሚለውን በመፈለግ ላይ ተጠምደዋል። ይህ በእንዲህ እንዳለ ኪለር ሽንፈቱን መቀበል አልቻለም። ምንጊዜም ቢሆን ሰዎች ለኪለር አንድ ሰው እንዲገደል ካመለከቱ ሰውየው ወዲያውኑ ተገሎ ይገኛል። በአሁኑ ግን ኪለር ጂሚን በቀላሉ መግደል ሳይሆን ከሱ ጋር እንኳን ፊት ለፊት መጋፈጥ አልቻለም። በዚህም በጣም እፍረት ይሰማውና ሊሊ የምትባለውን ፍቅረኛውን አንቺን አግብቼሽ የተሻለ ህይወት መኖር ነው የምፈልገው፣ ይሄን ስራ ማቆም እፈልጋለሁኝ ብሎ ይነግራታል። ሊሊም ከኪለር ጋር ተመሳሳይ ፍላጎት ያላት ሲሆን ከእሱ ጋር ለመጋባት ወስናለች።
ትዕይንቱ ሲቀየር የኬኔት ግድያ ከተፈጸመ ከአንድ ቀን በኋላ የኤፍቢአይ ወኪሎች በሙሉ በቢሮ ውስጥ ተሰብስበዋል። የዚህን ሰዓትም ሲስሮ በሃምፋሪስ እጅ ላይ የ gangster ንቅሳትና የተለያዩ ጠባሳዎችን ትመለከታለች። ሲስሮም ጥርጣሬ ይሰማትና አደንዛዥ እጽ ትጠቀማለህ እንዴ? የ gangster አባልስ ነህ? ብላ ትጠይቀዋለች። ሃምፋሪስም ሲስሮን ርዕሷን ለማስቀየር ቢሞክርም ሳይሳካለት ቀርቷል። ያለው አማራጭም እውነቱን መናገር ስለሆነ ልጁ ከመወለዱ በፊት አደንዛዥ እጽ ይጠቀም እንደነበር ይናገራል። ልጅ ከወለደ በኋላ ግን ምንም አይነት እጽ ተጠቅሞ እንደማያውቅ ይነግራታል። ይህ በእንዲህ እንዳለ ጂሚ ኮለን ወደ ፍቅረኛው ወደ ማሪያ ጋር ይሄዳል። በሚያሳዝን ሁኔታ ግን ማሪያ አሁን ላይ የራሷን ህይወት ጀምራለች። ጂሚም እስር ቤት ከመግባቱ በፊት የእሱ ልጅ በማህፀኗ ይዛ ስለነበር ስለ ልጁ ይጠይቃታል። የዚህን ሰዓትም ማሪያ እስር ቤት መጥቼ እንኳን እንድጠይቅልህ አልፈቀድክልኝም፣ ልጁን አስወርጀዋለሁኝ ብላ ትናገራለች። ጂሚም ይሄንን እንደሰማ የማሪያን ቤት በንዴት ለቆ ይወጣል። በሌላ በኩል ኪለርና ሊሊ ደግሞ የጋብቻ ስነ ስርዓታቸውን ፈጽመዋል። የዚህን ሰዓትም ኪለር የገዳይነት ስራው እንደበቃውና በዚህ ከተማ ውስጥም ብዙ መቆየት እንደማይፈልግ ይናገራል። ሊሊም ከኪለር ጋር ይሄንን ከተማ ለቆ አዲስ ህይወት በመመስረት ሀሳቡ ላይ ተስማምታለች። ይህ በእንዲህ እንዳለ ጂሚ ቀጣይ የሚገደለውን ሰው እየፈለገ ነው። አሁን ላይ ጂሚ ለመግደል የሚፈልገው ኒክሰን የተባለውን ሰው ነው። ኒክሰንም ወደ ጭፈራ ቤት ውስጥ በሚገባ ሰዓት ጂሚም ተከትሎት ይገባል። በመታጠቢያ ቤት ውስጥም ኒክሰን እየተከተልከኝ እንደነበር አውቃለሁ፣ ጥበቃዬን በውጭ እንዲቆም ያረኩትኝም ካንተ ጋር ብቻዬን መጋፈጥ ስለምፈልግ ነው ብሎ ይነግረዋል። የዚህን ሰዓትም ጂሚ በኒክሰን ንቀት ተናዶ ሽጉጡን ያስቀምጠውና መደባደብ ይጀምራሉ። በድብድቡ ላይም ጂሚ ብልጫውን የወሰደ ሲሆን ኒክሰንም በተደጋጋሚ በስለት ወግቶታል። ከክለቡ የሚወጣና የኒክሰን ልጅ ጋር ደውሎ አባቱ ላይ አደጋ እንደደረሰበት ይነግረዋል። ትዕይንቱ ሲቀየር ኪለር ደግሞ ይሄንን ስራ እንዴት አድርጎ ሙሉ ለሙሉ እንደሚያቆም እያሰበ ነው። አሁን ላይ ኪለር በእጁ ላይ ያሉትን ስራዎች ጨርሶ አሁን ላይ መግደል የሚጠበቅበት ጂሚን ብቻ ሆኗል። አሁን ላይም ጂሚን ለመግደልና ስራውን ሙሉ ለሙሉ በማቆም ከተማውን ሊለቅ ወስኗል። ነገር ግን ሊሊ ኪለር ይሄንን የጂሚንም ስራ አቁሞት አሁን ላይ ከዚህ ከተማ እንዲወጡ ነው የምትፈልገው። ነገር ግን ኪለር እስከ ዛሬ ካጋጠሙት ሰዎች ጂሚ ስለፈተነው እልህ ውስጥ ገብቷል። ለሊሊም ይሄንን ግድያ ሳይፈጽመው ወዴትም እንደማይሄዱ ይነግራታል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። በማግስቱ የኤፍቢአይ ወኪሎችና ገዳዮች በየስራቸው ተሰማርተዋል። ሃምፋሪስ ለሲስሮ ደውሎ የኒክሰንን መወጋት ይነግራታል። የዚህን ሰዓትም ሲስሮ ይሄንን ያደረገው በእርግጠኝነት ጂሚ እንደሆነ ትናገራለች። ነገር ግን ሃምፋሪስ ጂሚ ሰዎችን ለመግደል የሚጠቀመው ታክቲክ ይሄ ስላልሆነ እሱ እንደማይሆን ገምቷል። በእርግጠኝነት ጂሚ ቢሆን ኖሮ ግንባሩን በጥይት ይመታውና ይገለው ነበር። የሁሉ ጊዜ አያጠፋም ብሎ ይነግራታል። የዚህን ሰዓትም ሲስኮ ኒክሰን በህይወት እንዳለና ሆስፒታል ሕክምና እየተደረገለት እንደሆነ ትነግረዋለች። አሁን ላይ የእኛ መከራከር አስፈላጊ አይደለም። ሰውየው ራሱ በሚነቃ ሰዓት ማን እንዲህ እንዳደረገው ይነግረናል። ይልቅ ለሱ ጥበቃ አድርጉለት ብላ ትናገራለች። ይህ በእንዲህ እንዳለ ጂሚም ኒክሰን አሁን ላይ በህይወት እንዳለ አውቋል። በመጀመሪያ ለሱ ምህረት ሊያደርግለት ወስኖ የነበረ ቢሆንም ወንድሙን ግን አንገቱን የቆረጠውን በሚያስታውስ ሰዓት መኪናውን ያዞርና ወደ እሱ ጋር ይሄዳል። በሌላ በኩል የኤፍቢአይ ወኪሎች ጂሚ እንደሚመጣ ስላወቁ ሃምፋሪስን እንደ ጥበቃ አቁመውታል። ነገር ግን ጂሚ እንዴት እንዳለፈ በማይታወቅ ሁኔታ ውስጥ ላይ ገብቶ ኒክሰንን ገሎታል። ሃምፋሪስም የጥይቱን ድምፅ በሚሰማ ሰዓት ጂሚን መከተል ይጀምራል። በምድር ቤት ውስጥም ከጂሚ ጋር የተገናኙ ሲሆን እርስ በእርስ መተኳኮስ ጀምረዋል። የዚህን ሰዓትም ምንም ጥይት የማይፈራው ጂሚ ሃምፋሪስ ፊት ለፊት በመቆም ሽጉጡን ይደቅንበታል። ነገር ግን ጂሚ ከፖሊሶች ጋር ምንም ችግር ስለሌለው ሃምፋሪስም በህይወት ይተወውና ይሄዳል። ጂሚም በመኪና ውስጥ እያለ የኒክሰን ልጅ ይደውልለታል። ልጅየውም አባቱን ስለገደለበት ያለበት መጥቶ እንደሚገለው እየዛተበት ነው። የዚህን ሰዓትም ጂሚ ለኒክሰን ልጅ ትክክል ነው ብለህ የምታስበውን ነገር በሙሉ አድርግ፣ እኔ ውስጤ ትክክል ነው ያለኝን ነገር ከማድረግ ወደ ኋላ አልልም ብሎ ይነግረዋል። ጂሚም ከኒክሰን ልጅ ጋር ይሄንን በሚናገር ሰዓት ኪለር እሱን በመኪና ተከትሎት መጥቷል። ኪለርም የተወሰነ በመኪና ካሳደደው በኋላ ጂሚ መኪናውን በማቆም የኪለርን መኪና ጎማ ያተነፍስበታል። በምላሹም ኪለር ወደ ጂሚ ላይ ቢተኩስበትም አንድም ጥይት ሳያርፍበት ከቦታው ላይ አመልጧል።
የጂሚ ማምለጥም በፖሊሶች ሳይቀር የሚፈራውን ኪለርን በድጋሚ ሽንፈት ውስጥ እንዲገባ አድርጎታል። ኪለርም ከበፊቱ በላይ እልህ ውስጥ የገባ ሲሆን በየትኛውም ሁኔታ ውስጥ ቢሆን ጂሚን እንደሚገለው ዝቷል። ይህ በእንዲህ እንዳለ ጂሚ ወደ ቤተሰቦቹ ቤት በመሄድ እናቱ ላይ መሳሪያ ይደቅንባታል። አሁን ላይ ጂሚ በወንድሙ ጋሪ ሞት ላይ እጃቸው አለባቸው ብሎ የሚያስበውን ሁሉንም ሰዎች ለመግደል ወስኗል። ነገር ግን በጋሪ ሞት ላይ የእናቱ እጅ ምንም ስለሌለበት በሕይወት እንድትኖር ፈቅዷል። የጂሚ እናትም ቁስሉን ካከመችለት በኋላ በቀሉን እንዲያቆም ትነግረዋለች። ነገር ግን ጂሚ ጋሪና ፍቅረኛው እንዲሁም የሌሎቹን የቤተሰቦቹን ፎቶ በሚያይ ሰዓት የበለጠ ንዴቱ ይመጣል። በቤት ውስጥም የተቀመጠውን የወንድሙን አመድ በመያዝ በቀሉን ለመቀጠል ወስኗል። ጂሚም ወደ ቀጣዩ በቀል በሚሄድ ሰዓት የቤተ ክርስቲያን ስብከት በመኪና ውስጥ እየሰማ ነው የሚሄደው። በሌላ በኩል ሃምፋሪስ ደግሞ በኤፍቢአይ ቡድን ውስጥ በጣም የሚከበረው ሰው ሆኗል። እስከ ዛሬ ድረስ ጂሚን ያንተን ያህል የቀረበው ሰው የለም፣ ፊት ለፊት መጋፈጥ ጀግና ያስብልሃል ብሎ ይነግሩታል። ነገር ግን ሃምፋሪስ በምን አይነት ሁኔታ ከጂሚ ጋር እንደተለያየ ስለሚያውቅ ውስጡ ምንም ደስታ አልተሰማውም። ወደ ጂሚ ጋር ስንመለስ አሁንም ስብከቱን እየሰማ የመጨረሻውን ኢላማ በመፈለግ ላይ ይገኛል። የጂሚ የመጨረሻ ኢላማ የሚሆነው አሌክሳንደር ጄሮድ የሚባል ሰው ነው። አሁን ላይ አሌክሳንደር ጄሮድ የቤተ ክርስቲያን አገልጋይ ሆኖ እየሰራ ይገኛል። ጂሚም አሌክሳንደር ስብከቱን እስኪጨርስ ከጠበቀው በኋላ በመጨረሻ ወደ እሱ ጋር ይሄዳል። ጂሚንም ይዞት ወደ ውሃው ላይ እየሄደ በወንድሙ ግድያ ላይ ለምን እንደተሳተፈ ይጠይቀዋል። የዚህን ሰዓትም አሌክሳንደር በስራው ላይ በእርግጥ ቢሳተፍም እሱ ግን በወንድሙ መገደል ላይ ምንም እጁ እንደሌለበት ይናገራል። ቀድሞውኑ ወንድምህ ሊገደል እንደታቀደ እኔ ምንም አላቅም ነበር። የኔ ስራ በር መጠበቅ ነበር። በሩን በመጠበቅ ላይ ሳለሁ በጋሪ አንገት ላይ ቢላውን በሚያደርጉ ሰዓት ላስቆማቸው ሞክሬ ነበር። ነገር ግን እኔ ሳላቀው ቀድሞውኑ ተዘጋጅተውበት ስለነበር ሕይወቱን ማትረፍ አልቻልኩኝም። ለዚህም እንደ ኃጢአተኛ ራሴን ስለቆጠርኩት እስር ቤት ገብቼ ቅጣቴን ተቀብያለሁ። አሁን ላይ ደግሞ ቤተ ክርስቲያን ውስጥ አገልጋይ ነኝ ብሎ ይነግረዋል። አሌክሳንደር ጄሮድም ይሄንን በሚናገር ሰዓት ጂሚ አንበርክኮት መሳሪያውን በሱ ላይ ደቅኖበታል። ጂሚም መሳሪያውን በሚተኩስ ሰዓት አሌክሳንደር በድንጋጤ ቢወድቅም መሳሪያው ግን የተተኮሰው በሱ ላይ አልነበረም። ቀድሞውኑ አሌክሳንደር እና ጋሪ በጣም የሚዋደዱ ጓደኛሞች ስለነበሩ እንደማይከዳው እርግጠኛ ነበር። በዚህም ምክንያት ጂሚ ለአሌክሳንደር በሕይወት እንዲኖር ይቅርታን ሰጥቶታል። ትዕይንቱ ሲቀየር ጂሚ በካምፕ ውስጥ ተቀምጦ ባለበት ሰዓት ኪለር መሳሪያውን በሱ ላይ ይደቅናል። በሌላ በኩል ሃምፋሪስም ወደዛው ካምፕ መጥቷል። ለሲስሮን በመደወል ኪለርና ጂሚ ያሉበት እንዳገኘ ይነግራታል። የዚህን ሰዓትም ሲስሮ በጣም ጥንቃቄ ማድረግ አለብህ፣ ሁለቱም ነፍሰ ገዳዮች ነው፣ ራስህን ጠብቅ ብላ ትነግረዋለች። ሃምፋሪስም በውጪ ላይ ብዙ የሚቆይ ስለሆነ እርስ በእርስ ስለሚገዳደሉ በፍጥነት ወደ ውስጥ ይገባል። በሌላ በኩል ኪለር ደግሞ ጂሚ ሊገላቸው ያዘጋጀውን የሰዎች ስም ዝርዝር ይመለከታል። ለበቀል ከተዘረዘሩት ሰዎች ውስጥም ጂሚ አንድ ሰው አልገደለም። ኪለርም እስካሁን ያልገደልከው በሕይወት የቀረው ሰው ማን ነው ብሎ በሚጠይቅ ሰዓት መርማሪው ሃምፋሪስ ወደ ውስጥ ይገባል። ሃምፋሪስም ኪለርን ሽጉጡን ካስጣለው በኋላ ስለ ታሪኩ መናገር ይጀምራል። ጂሚ በመጨረሻ ላይ በሕይወት ያስቀረው ነፍሰ ገዳይ ሃምፋሪስ ነው። በጊዜውም የጂሚን ጭንቅላት በጥይት የመታው እሱ ቢሆንም ከኋላው ስለቆመ ግን ፊቱን አላየውም ነበር። ሃምፋሪስም ራሱን በኤፍቢአይ ወኪል ውስጥ ደብቆ የሚኖር በጣም ትልቅ ወንጀለኛ ነው። ሃምፋሪስም ጂሚን በጥይት ከመታው በኋላ ለኪለር እውነታውን መናገር ይጀምራል። የባንክ ዝርፊያውን ከመፈጸማቸው በፊት የጋሪ ፍቅረኛ ሁሉንም መረጃ ሰጥታኝ ነበር። እኔም የተወሰኑ ቡድኖቼን ካሰባሰብኩ በኋላ ገንዘቡን ብቻ ለመውሰድ ነበር እቅዴ። ነገር ግን አሳልፈው ሊሰጡኝ ስላልቻሉ ሁለቱንም ገደልኳቸውኝ ብሎ ይናገራል። ሃምፋሪስም ለኪለር ይሄንን ሚስጥር ለማንም እንዳይናገር ከነገረው በኋላ የተወሰነ ገንዘብ ሰጥቶት ይለያያሉ። የኪለር እቅድም ከፍቅረኛው ሊሊ ጋር በፍጥነት ከዚህ ከተማ ለቆ መውጣት ነው። በሌላ በኩል የኤፍቢአይ ወኪል የሆነችው ሲስሮ ደግሞ በስራ ባልደረባዋ በሃምፋሪስ ላይ ጥርጣሬ አድሮባታል። ምክንያቱም ለዚህ ምርመራ የተመደበው ሌላ ሰው ቢሆንም ሃምፋሪስ ግን በግድ ይሄንን ምርመራ ይዛለሁኝ ብሎ በእጁ አስገብቶታል። ሃምፋሪስም ይሄንን ያደረገው ሌላ ሰው ምርመራውን የሚይዝ ከሆነ ወንጀለኝነቱ ስለሚጋለጥበት ነው። ይህ በእንዲህ እንዳለ ሃምፋሪስም ወደ ፍቅረኛው ጋር ደውሎ ሁሉንም ነገር አጽድቻለሁ፣ አሁን ላይ አዲስ ህይወት መመስረት እንችላለን፣ ከዚህ ከተማ መውጣት እንችላለን ብሎ ይነግራታል። ሃምፋሪስም ይሄንን በሚናገር ሰዓት ጂሚ ኩለን መጥቶ ከኋላ በጥይት ይመታዋል። ሃምፋሪስ ጂሚን በጥይት በሚመታው ሰዓት በትንሽዬ የብረት ሳህን አማካኝነት ህይወቱ ተርፎ ነበር። በመጨረሻው ትዕይንት ላይም ጂሚ ሃምፋሪስን እስከ መጨረሻው ገሎት ከቦታው ላይ አምልጧል። የወንድሙንም ገዳዮች ተበቅሎ ስለጨረሰ የሞተው ወንድሙን አመድ በባህር ውስጥ ይበትነዋል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።